ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼን? እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ቀይ ስርን ደግሞ በዚህ መልኩ ቆንጆ ጣፋጭ አድርገን ለጾም አማራጭ የሚሆን ሰርተናል። በእንጀራም አለያም ደግሞ በዳቦ ልንመገበው የምንችለው ለልጅም ለአዋቂም የሚሆን ቆንጆ ለየት ያለ አዘገጃጀት ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ባቄላ ነው ይሄ። ባቄላ ተቆልቶ ተከክቶ ጸድቶ የመጣ ቆንጆ ባቄላ ነው። እሱን ንጹህ መሆኑን ካረጋገጥን በኋላ በደንብ አድርገን እናጥበዋለን። በውሃ እናጥበዋለን። ግን ንጹህ ነው ቢሆንም ደግሞ ማጠብ ግድ ይላል። እናጥባለን ማለት ነው። ጥብ አድርገን ቆንጆ ባቄላ በሳል ከሆነ ዝም ብለን እንጥደዋለን። አለበለዛም ሞቅ ባለ ውሃ ጥደን ፈጠን ብሎ ይበስልልናል። በ10 በ15 ደቂቃ ውስጥ ይበስላል ማለት ነው። ቆንጆ አድርገን ንጹህ ውሃውን ደገም ደገም አድርገን ካጠብነው በኋላ በንጹህ ውሃ እንዲጥደዋለሁኝ። በሳል ስለሆነ እኔ ዝም ብዬ በቀዝቃዛ ውሃ ጥጄዋለሁ። ወዲያው ነው በ15 ደቂቃ ውስጥ እስከ 10 እስከ 15 ደቂቃ ውስጥ ይበስልልናል። ባቄላችንን ካበሰልን በኋላ የከታተፍነው አትክልቶች አሉ። ሽንኩርት፣ ቲማቲም፣ ቀይ ስር ፈቅፍቅ ያለሁኝ እንዲሁም ሌሎች የምንጠቀማቸው ቅመማ ቅመሞች፣ ዘይት አለ። እሱን አብረን እንሰራለን ማለት ነው። የምሰራበትን መጥበሻ ከጣድኩ በኋላ ሽንኩርት ዘይት ጨምሬ ሽንኩርቴን ለትንሽ ደቂቃ ጠበስ ጠበስ አደርገዋለሁኝ። በጣም ቀላል ጣፋጭ ነው፣ ጤናማ ነው። ልጆችም ሊመገቡት ይችላሉ። በጣም ቆንጆ ነው። በጾም ጊዜ እንዲህ ለወጥ ለወጥ እያደረግን አትክልቶችን ሰርተን መመገብ እንችላለን። ይህንን ቀይ ስሩን እንግዲህ ከባቄላ ጋር ነው የሰራሁት። በጣም ቆንጆ ነው። በጣም ነው የሚጣፍጠው። በአምባሻም በዳቦም በቂጣም በፈለግነው ነገር በእንጀራም መመገብ እንችላለን። ለቁርስም ለመቅሰስም ይሆናል፣ ለምሳም ይሆናል፣ ለራትም ይሆናል። ቀለል ያለ ስለሆነ የፈቀፈቅኩት ቲማቲም ነበረ፣ እሱን ጨምሬያለሁኝ። ሽንኩርቱን ከዘይቱ ጋር ከጠበስኩት በኋላ ቲማቲሜን ጨምሬ እንደዚህ እንደምታዩት ለትንሽ ደቂቃ ደግሞ እሱን ጥብስ አደርገዋለሁኝ። እንደዚህ ቆንጆ መልክ ሆኖልኛል። ሽንኩርቱና ቲማቲሙ ከተጠበሰልኝ በኋላ አፍሬጅ ጨምሬያለሁኝ። እሱ የማይቀር ነው። አፍሬጅን ጨምሬያለሁ። ከፈለጋችሁ አለመጨመር ትችላላችሁ። እኔ እርድ ጨምሬያለሁኝ። ቆንጆ ነው የሚያደርግልን። እርድ ጨምሬያለሁ። ለጤናም ቆንጆ ነው። እንዲሁም መልኩንም ቆንጆ ያደርግልናል። ቀይ ስሩን ትንሽ ከመጥቆር ወደ ፈካ የማድረግ ባህሪ አለው ማለት ነው። እርዱ ቆንጆ መልክ እንዲያመጣ ያደርግልናል። እርድ ጨምሬያለሁ፣ አፍሪት ጨምሬያለሁኝ። የፈቀፈቅኩት ቲማቲም አለ ማን ነው ቀይ ስሩን እጨምራለሁኝ። ይሄኛው የምታዩት አሁን የጨመርኩት ነጭ ሽንኩርት ጨምሬያለሁኝ። እኔ ብዙ አላደቀኩትም። ደቀቅ አድርገን መጨመር እንችላለን። ከትፌ በቢላው ከትፌ ነው የጨመርኩት። እዛ በቀጫጭኑ የተሰለሰለ ቀይ ስሩን ጨምሬያለሁ። ይሄን ቀይ ስሩን ደግሞ አብሬ ጥብስ አደርገዋለሁ ለትንሽ ደቂቃ። ምንም ጊዜ አይፈጅም። በ10 ደቂቃ ውስጥ የሚደርስልን ነው።
ባቄላው ከበሰለ በኋላ ይሄንን ጠበስ ጠበስ ማድረግ ብቻ ነው። የምንፈልገው ያለንን ነገር ጨምረን አትክልቶችን፣ ቀይ ስሩን የማንፈልግ ሰው በሌላ መቀየር እንችላለን። ብሮኮሊ ማድረግ እንችላለን። አበባ ጎመን በምንፈልገው በካሮት መስራት እንችላለን ማለት ነው። እቤት ውስጥ ባለን ነገር መጠቀም ይቻላል። ዋናው ጤናማ የሆነ አመጋገብ እንዲኖረን ጤናማ አሰራር፣ ዘይት ያልበዛበት፣ ቅባት ያልበዛበት አትክልቶች፣ በተለይ አሁን ጾም ስለሆነ ወቅቱን ያማከለ ስራ ብንሆን ለጤናችን ጥሩ የሆነ ነገር ብንሰራ ቆንጆ ነው። ቀይ ስሬ እንደዚህ እያገላበጥኩኝ ከጠበስኩት በኋላ የቀቀልኩትን ባቄላ ጨምሬያለሁኝ። ትንሽ ውሃ አለው፣ መረቅ አለው። እሱንም አብሬ ጭምር አድርጌበታለሁኝ። አብሮ እስከሚዋሃድ አብሮ ለትንሽ ጊዜ እሳት ላይ ስለሚቆይ ድርቅም እንዳይልብን የባቄላውን ውሃ አብሬ ጨምሬዋለሁ ማለት ነው። እንደምታዩት በዚህ መልኩ ቀይ ስርንና ባቄላን እንደዚህ አዋህደን መስራት እንችላለን። በጣም ቀላል ነው፣ ጤናማ ነው። ቤታችን ባለ ግብአት መስራት እንችላለን። ይህ አሁን ብዙ ጊዜ የማይፈጅ፣ ጉልበት አይፈጅም፣ ኪስም አይጎዳም። ዘውትር በጓዳችን በማጀታችን የሚኖሩ ግብአቶች ስለሆኑ እንደዚህ መስራት እንችላለን። በጣም ቀላል ነው፣ ጤናማ ነው። ጨው መጥነን እንጨምራለን። ጨዋችንን መጠን አድርገን ከጨመርን በኋላ እኔ ትንሽ እሳት ላይ አቆየዋለሁ። ከደን አድርጌ ካቆየሁት በኋላ ከላይ ቅመም ያለንን መጨመር እንችላለን። እኔ መጨመር የፈለኩት አሁን ኮሮሪማ ነስነስ አረግበታለሁ። በዚህ መልኩ እንደዚህ ቆንጆ አዘገጃጀት ነው። ቃሪያ ጣል ጣል እናደርጋለን። ኮሮሪማዬን እንደዚህ ነስነስ አረኩት ከላይ። ከዛ ትንሽ ደቂቃ እፍ እናደርገውና እሳት ላይ ካቆየሁት በኋላ ቃሪያዬን ነስነስ አድርጌ አወጣዋለሁ ማለት ነው። በጣም ቆንጆ ነው እንዳልኳችሁ በምንፈልገው ነገር ማባያ አዘጋጅተንለት ቤት ውስጥ ባለን ነገር መመገብ እንችላለን። በጣም ቀላል ነው። የዛሬ ቪዲዮ ይህን ይመስላል ቤተሰቦቼ። ከወደዳችሁት like እና share ማድረጋችሁን አትርሱ። ላለው አዳዲስ ወይ ደግሞ subscribe እያደረጋችሁ ቤተሰብ እንሆን እላለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ውድ ቤተሰቦቼ። ለሚቀጥለው እስከምንገናኝ ድረስ ደህና ቆዩኝ።